Good morning. የእኛ ትምህርት ቤት መሄድ። Hey መፍ፣ yeah, የት እየሄድን ነው? ትምህርት ቤት የመጀመሪያ ቀን፣ ትምህርት ቤት የመጀመሪያ ቀን። መንፊ የእኛ ተማሪ መንፊዮሶ በጣም ደስ ብሎናል አይደል? አዲስ backpack ኡን ይዞ፣ ምግብ ይዞ አይደል? Extra ልብስ። ፓፓና ማሊ እዛ እየሄዱ ነው። ሁላችንም ልንወስድክ ነው ዛሬ። አንቺ okay፣ በር ክፈት መፍ ና። ደረስን አይደል? እኔ በጣም nervous ነበርኩኝ ለማንፊ፣ ግን እሱ just እዛ like 15 ደቂቃ ሰጧቸው ትምህርት ቤት ከመጀመሩ በፊት፣ class ከመጀመሩ በፊት፣ እና just እዛ ሳይ እና just ሲተዋወቅ ከአስተማሪዎቹ ጋር ደህና ነበር ግን እና ማሊም እዛ ደስ ብሏት አሁን እዚህ መጫወቻ ቦታ መጣን። Nee, ይቀዘቅዛል። ጫማዬን ላውጣ ነው የምትለው። ሂጂ ተጫዋቺ። Wow ማሊ ደስ አለሽ? አንዳንዴ ያለ መንፊ መጫወት ለሷም ቆንጆ ነው። ልክ ትላንት መንፊን ብቻውን እንዳሳለፈ። Nee, አትወድቂም። Okay፣ በመሀሉ መስሪያ ቤት ሄጄ ከስቴፍኒ ጋር ከኔ PA ጋር meeting ነበረኝ። ከዛ ተመልሰን ማለት 3 ማነው 8:30 ነው ትምህርት ቤት የወሰድኩት እና 12 ሰዓት pick up ማድረግ ነበረብኝ። ስለዚህ ብዙ ሰዓት አልነበረም። በመሀሉ ያው ማሊ walk ማድረግ ፈልጋለሁ፣ መጫወት ፈልጋለሁ ምናምን ብላ እዛ ስንጫወት ከዛ ቤት ስገባ 2 ሰዓት ብቻ ነበረኝ። ቶሎ ሮጬ መስሪያ ቤት ሄጄ ከስቴፍኒ ጋር meeting ነበረኝ እና 12 ሰዓት pick up አድርጌው አሁን ቤት ነው እና በጣም ደስ ብሎት ነበር እና ተስማምቶትም ነበር አይደል መንፊ? እንዴት ነበር ትምህርት ቤት?
Vitamine naar Memphis bent brengen.
Ja, doe maar. ሂድ ውሰድ። የኔን ቫይታሚን ወደ ላይ ወስዳለሁ ነው የሚለው። ግን ጥሩ ነበር። አሁን ማሊን ቤት ገብተን ደግሞ ማሊን አሰኘዋት። አሁን ደግሞ ተመልሰን እንወጣለን። እስቲ መንፊ እንዳይደብረው እና በኋላ እነ ዴቢ እነ ኡሲና ይመጣሉ። ስለዚህ busy ቀን ነው። By the way እናንተን እጠይቃችሁ ነበር፣ እንደዚህ ማየቴ ወይንም እንደዚህ ማየቴ ካሜራ ውስጥ ባይ ነው ደስ የሚላችሁ ወይንም ወደዛ? አንዳንዶቹ ካሜራ ውስጥ ይሉኛል፣ ግን ያው አንዳንዶቹ አልኩ አንድ ሰው ነው ያለኝ። ስለዚህ እናንተ የምትመርጡት ምንድን ነው? እንደዚህ ሳወራችሁ ነው ልክ እናንተን እያየው እንደማወራ ሊመስል ነው ወይንስ እንደዚህም ባይ ችግር የለም? እና ዱባይ ያለውም ስመለስ more ስለ diet አወራለሁ ብያለሁ። ስለዚህ እስቲ የምበላውን ላሳያችሁ። አሁን ፓስታ ላይ ላይ የሰራችውን ፓስታ ትላንት ያመጣችውን አላሳየዋችሁም፣ ግን ያው it's okay። ፓስታ ይሄን ላሞቅ ነው። ይሄ ነው በቃ። ቆይ አንዴ መንፊ እያለቀሰ ነው እኮ ሄደ እዛ ሰው። It's okay። ይሄን ፓስታ ነው የምበላ። ከዚህ በላይ መብላት አልችልም። ይሄም እንደውም ብዙ ነው። ከዛ ሱጎ አድርጌበት አሙቄ በላለው። ግን ይሄን ሙሉ ለመብላት I think at least ግማሽ ሰዓት ይፈጃል። ግን ያው እኛ ማለት እዚህም Europe ቢሆንም ኢትዮጵያ ውስጥም ቢሆን አበላል በደንብ አልለመድንም። Dietist ማነው dietitian እዚህ የምትለው like እኛ የለመድነው ድሮ ሶስቴ በቀን ብዙ መብላት ነው። ግን actually ስድስቴ፣ ሰባቴ፣ ስምንቴ even በቀን ትንንሽ ነገር መብላት ይሻላል። ስለዚህ እንደዚህ ትንንሽ portion ተበልቶ ከዛ ከ2-3 ሰዓት በኋላ እንደገና ትንሽ ነገር መቀማመስ እንደዚህ እንደዚህ እያለ ነው። ልክ ልጆች automatically እንደዚህ ነው የሚበሉት። ልብ ካልን በየቀን ማነው በየ2-3 ሰዓቱ ዝም ብሎ ትንንሽ ነገር ወስዶ ራሳቸው ይበላሉ። እና እናቴ ራሷ ሁሌ ልጆቹ እዛ ሲኖሩ ደስ አይላትም። እንዴት እንደዚህ ደረቅ ነገር ትንንሽ ነገር ታጎርሻቸዋለች ወይንም ታበያቸዋለች ስላለች፣ ግን እንደሱ ነው መብላት ያለብን። ባንዴ መወተፍ ሳይሆን ቀስ በቀስ ትንንሽ ነገር መብላት፣ እንደሱ ነው እኔ ኪሎዬን የቀነስኩኝ።
Hij is een mislukte voetballer en een mislukt model. En nu gaat hij naar Faber.
Een nieuw huis, een nieuw begin. Ja.
Nieuw geluk.
ዴቢና ኡሲና መጥቶ አሁን ወደ ቤት ሄደዋል። ቀስ ብዬ ነው ማወራ because የመንፊ ክፍል ነኝ እና ያው ተዝናንተን ቪዲዮ ሁሌ እንትን ማየት ደስ ይለናል፣ ቲቪ እና ቲቪ አይተን ስቀን ተዝናንተን እነሱ